ሰላም ጤና ይስጥልን። የተከበራችሁ ውድ የሀናን አዲስ ቤተሰቦች፣ ሁላችሁም በያላችሁበት ሰላምና ጤና እየተመኘን ለእናንተ ይመጥናሉ ያልናቸውን ለሰዓቱ የተሰሙ አጫጭር መረጃዎችን ይዘን ተመልሰናል። እስከ ፍጻሜው አብራችሁን ቆዩም። አሁን ይዤላችሁ የቀረብኩት መረጃ እጅግ በጣም አንገብጋቢ ሰበር መረጃ ነው። ይሄም ሁሉም ሰው መረጃውን ያጋራው ሲል የባልደራሱ ስንታየሁ ቸኮል ከጠቅላይ ሚኒስትር ቢሮ የደረሰውን መረጃ አጋርቶናል። ዝርዝሩን እንመለከታለን። በሌላ መረጃ ደግሞ ከመጋረጃ በስተጀርባ እጅግ በጣም ጥብቅ መረጃ ደርሶናል። የአማራ ፋኖ የሚሳደድበትና በአማራ ላይ እየደረሰ ያለውን ወከባ በተመለከተ፣ እንዲሁም ደግሞ የባህር በር በተመለከተ፣ በሌላ በኩል ደግሞ የወልቃይት ጉዳይን በተመለከተ መረጃ ያነሳል። ዝርዝሩን እንመለከታለን። ሁሉም መረጃዎች በተያዙት ደቂቃ ወደ እናንተ ይደርሳሉ። እስከ ፍጻሜው አብረን እንቆይም። ቀዳሚ ወዳደረግኩት መረጃ ሳልፍ በአማራ ክልል በተለያዩ ከተሞች ላይ እንዲሁም ደግሞ በመዲናችን አዲስ አበባ አፈናው ተጠናክሮ መቀጠሉ ይታወቃል። ይህንን አፈና በተመለከተ የባልደራሱ ስንታየሁ ቸኮል ከጠቅላይ ሚኒስትር ዶክተር አብይ አህመድ ቢሮ የደረሰውን ጥብቅ መረጃ አጋርቶናል። መረጃው እንደወረደ እንደዚህ ብሏል። አፈናውን ጠቅላይ ሚኒስትር አብይ አህመድ እንደሚመሩት ተረጋግጧል። እንዲያዙ የተባሉ ሰዎች በደብዳቤ ከጠቅላይ ሚኒስትር ጽህፈት ቤት ወጥቷል ብሏል። ተጨማሪ የሚታፈኑ የሰዎች ዝርዝር ደርሶናል። ከውስጥ በወጣው መረጃ በሌሎች ቡድኖች ክትትልና ቁጥጥር ስር እንዲሆኑ ከጠቅላይ ሚኒስትር ጽህፈት ቤት በወጣ ደብዳቤ ስም ዝርዝር መሰረትም በአምስት group ተከፋፍሎ ወደ ስራ ሊገባ ነው። እንዲያዙ የተባሉት ግለሰቦችም እነዚህ ናቸው። አንደኛ ጋዜጠኛ ሙሉጌታ አንበርብር፣ ሁለተኛ ጋዜጠኛ በለጠ ካሳ፣ ሶስተኛ የአብን አመራር ዶክተር ቴዎድሮስ ኃይለማርያም፣ አራተኛ ጋዜጠኛ መዓዛ መሐመድ፣ አምስተኛ የማህበራዊ ሚዲያ አንቂ የሆነው አሳየ ደርቤ የሚገኙበት ናቸው። ጋዜጠኛ ተመስገን ደሳለኝ ከመጣው ደብዳቤ ውጪ በኦህዴድ ታማኝ ሰዎች ለብቻው እንዲታፈን ተደርጓል። ይታፈኑ የተባሉ ዝርዝራቸው የተገለጸው አምስቱ ሰዎችም በፍርሃት ዝም እንዲሉ ማድረግ ካልተቻለ በዕለት ተዕለት እንቅስቃሴያቸው ማዋከብና በመንግስት አክቲቪስቶች ይታሰሩ ግፊት በማስጨመር የተቀናጀ የማህበራዊ ሚዲያ ስም የማጥፋት ዘመቻ መክፈት፣ ከፍ ካለ ደግሞ ጋዜጠኛ ጎበዜ ሲሳይ በተያዘበት ሁኔታ አንድ ባንድ እንዲያዙ በማድረግ አመጽ ለመፍጠር የሚንቀሳቀሱትን ግለሰቦች ጸጥ ማሰኘት ይቻላል በማለትም መመሪያ እንደተሰጠ ምንጫችን ለማረጋገጥ ችለዋል ሲል ስንታየሁ ቸኮል አሳውቋል። የመረጃ ምንጫችን እንደሚሉትም ካለፈው ሳምንት ጀምሮ መስከረም አበራን ጨምሮ አቶ ስንታየሁ ቸኮል ጠቅላይ ሚኒስትሩ በሚመሩት ክትትል እንዲያዙ አቅጣጫ ቢቀመጥም አቶ ስንታየሁ ቸኮል ለጊዜው ተሰውሯል ተብሎ ሪፖርት ተደርጓል ሲሉ ተናግሯል። ከላይ የተጠቀሱት አምስት ሰዎችም በብሔራዊ ደህንነት ክትትል ቡድን ውስጥ ያሉ ናቸው ሲሉ የመረጃው ምንጭ እንዳረጋገጡ ስንታየሁ ቸኮል አሳውቋል። በመጨረሻም ራሱ ስንታየሁ ቸኮል በባህር ዳር ከተማ በቁጥጥር ስር እንደገባ አሁን ስቱዲዮ እያለን የደረሰን መረጃ ያመለክታል። ወደሚቀጥለው መረጃ ስናልፍ ደግሞ በአማራ ክልል የተለያዩ አካባቢዎች ላይ ከሚታፈኑና ከሚሳደዱ የፋኖ አባላት በተጨማሪ የአማራ ልዩ ኃይል አባላትም በርካታ ወደ እስር ቤት እየወረዱ እንደሚገኝ ተረጋግጧል። የአማራ አቃቤ ሕግ ቡድን በአማራ ክልል እየተፈጸሙ ያሉ አፈናዎችና ግድያዎችና አፈናዎችን በተመለከተ በሰነድና በማስረጃ እያስቀመጠ እንደሚገኝ ተነግሯል። የታሰሩ የአማራ ልዩ ኃይል አባላትም በርካታ ናቸው። ደብረ ታቦር ከተማ 38 የአማራ ልዩ ኃይል የተከዜ ብርጌድ አባላት ወደ ፋኖ ወደ ህዝብ አንተኩስም በማለታቸው ታስረዋል። እስካሁን ያለ ፍትህ በግፍ ታስሮ እንደሚገኙ ተረጋግጧል። በተመሳሳይ ሰባት የሚሆኑ የአማራ ልዩ ኃይል አባላትም ከበላይ ብርጌድ ከድተው የመጡ ናቸው በሚል ከታህሳስ 9 2014 ዓመተ ምህረት ጀምሮ በደብረ ታቦር ማረሚያ ቤት ያለምንም ፍትህ በእስር ላይ እንደሚገኙ ተረጋግጧል። መንግስት አፈናውን ከጀመረ ጀምሮ እስከ ግንቦት 18 የታፈኑና የተገደሉ የአማራዎች ቁጥር እንደሚከተለው ይቀርባል። ጎጃም፣ ምስራቅ ጎጃም፣ ምዕራብ ጎጃም፣ አዌ የታሰሩ 4528 ደርሰዋል። የተገደሉ 29 ደርሰዋል።
ሸዋ፣ ሰሜን ሸዋ፣ አዲስ አበባ የታፈኑ 651 ደርሷል። የተገደሉት እየተጣራ ይገኛል። ወሎ፣ ሰሜን ወሎ፣ ደቡብ ወሎ የታፈኑት 501 ደርሰዋል። የተገደሉት ስድስት ናቸው። ጎንደር፣ ማዕከላዊ ጎንደር፣ ደቡብ ጎንደር የታፈኑት 149 ደርሷል። የተገደሉትን በማጣራት ላይ ይገኛል። ከግንቦት 18 በኋላ በአካባቢያችሁ የታፈነውና የተገደሉትን ሪፖርት እንድታደርጉ ተጠይቃችኋል። ወደሚቀጥለው መረጃ ሳልፍ ደግሞ ከመጋረጃ በስተጀርባ በሚል የደረሰንን ጥብቅ መረጃ እንመለከታለን። እድሜ እየጨመረ በሄደ ቁጥር የበለጠ እየተረዳዋቸው የመጡ ነገሮች አሉ። ዋናዎቹም ሶስት ነገሮች እንደሚከተሉት እገልጻለሁ። አንደኛ፣ በብዙሃን መገናኛ የሚተላለፉ መልእክቶች ገለልተኛ ያልሆኑና አጀንዳዎችን ለመግፋት የሚጠቀሙባቸው መሳሪያዎች እንደሆኑና ትክክለኛውን መረጃ ለማግኘት በመስመሮች መካከል ማንበብ እንደሚጠይቅ ነው። ሁለተኛም፣ የፖለቲካ ጉዳይ ስንመረምር ማሰብ ያለብን ከሚነገረው ይልቅ የማይነገረውን፣ ከሚታየው ይልቅ የማይታየውንና ከመጋረጃ ጀርባ የሚሰሩትን ጉዳዮች በጥሞና መመልከት እንደሚያስፈልግ ነው። ሶስተኛም፣ በማንኛውም ወሳኝ ጉዳዮች ላይ ለምሳሌ የፖለቲካ፣ ጦርነት፣ ኢኮኖሚ፣ የውጭ ጉዳዮችና የመሳሰሉት ላይ በግልጽ ከሚታዩ ተዋናዮች በተጨማሪ ብዙ ጥቅም ለማስጠበቅ የሚፈልጉ የውስጥና የውጭ ተዋናዮች እንዳሉ ነው። ከነዚህ እሳቤዎች በመነሳትም በአሁኑ ወቅት ኢትዮጵያ ውስጥ የሚካሄደውን ግድያ፣ እስራት፣ ወከባ፣ አፈናና ጭቆና የሚመለከትበት መንገድ የተቃኘ ነው። አብዛኛዎቻችን እንደሰማነው አንጋፋው ጋዜጠኛ ተመስገን ደሳለኝ በአፋኙ የአብይ አህመድ ቡድን ታፍነዋል። በእርግጥ መንግስት በሀሳብ ማሸነፍ ሲያቅተው ለህዝብ ይወግናሉና የህዝብ ህሊና ሆነው የሚሞግቱ ዜጎችን በተለይም ከአማራ ማህበረሰብ የወጡ ወገኖቻችንን ያሳድዳል። ግድያና ማሳደዱን መቃወምና ማውገዝ እንዲሁም ፍትህ መጠየቅ የሰውነት ግዴታችን ነው። በእነዚህ 2 ሳምንት የተከሰቱ ዋና ዋና ጉዳዮችን ስንመለከት መጠየቅ የሚገባ ለምን ታፈኑ ሳይሆን ምን ለማድረግ ተፈልጎ ነው የታፈኑት? ይሄ የተመረጠው መንገድ መዳረሻው የት ነው? ምን አይነት ግቦችን ለመምታት ተወጥኖ ነው እየተሰራ ያለው? የሚሉትን ጥያቄዎች መመለስ ይገባናል። የውስጥ አዋቂዎች ሆነን በመጀመሪያ ደረጃ መረጃ አግኝተን አፋችንን ሞልተን መናገር ባንችልም የሚወጡትን መረጃዎች መርምረን ዋናዎቹን ነጥቦች በማገናኘት የተጠና ግምት መስጠት እንችላለን። እናንተ ላለማሰልቸት የዚህን የማፈን መርሃ ግብር መዳረሻቸው የሚከተለው ይሆናል። አንደኛ፣ የአብይ መንግስት የገጠመውን የውጭ ሀገራት ጫናና የውጭ ምንዛሬ እጥረት ወልቃይትን በ6 ቢሊዮን ዶላር ለትህነግ ለመሸጥ የተዘጋጀ ከመጋረጃ ጀርባ የመደራደር ፖለቲካ መዳረሻው ይመስላል። ይህንን ለማስፈጸም ያስቸግረኛል ያላቸውን ቀድሞ በማፈንና በማስወገድ መንገዱን እየጠረገ ነው። ሁለተኛም፣ የአማራን ርስቶች ለወያኔ ሰጥቶ አማራ በሰላም እንደማይተኛ እየተገነዘበው አብይ የወያኔና የውጭ ተዋናዮች ወልቃይት በተባበሩት መንግስታት ሰላም አስከባሪ ለማስገባት እየጣሩ ይገኛል። ይሄ ማለት ወያኔ ከሌላ ቦታዎች ሰዎችን ወስዶና ከሱዳን ስደተኞችን መልሰው ወልቃይት ላይ በማስፈር ወደፊት የሪፈረንደም ነገር በማንሳት የህዝቡን ስብጥር በማዛባት ወልቃይትን ወደ ትግራይ ለመውሰድ የታሰበ የድርድሩ ውጤት ነው። ሶስተኛ፣ ያለፈው እውነት ዓመት የመገንጠል የዘውግ ርዕዮተ ዓለም ወርቃማው ዘመን ብለን ልናስበው እንችላለን። በእነዚህ ዘመነ ዘውግ ብዙ ነፃ አውጪዎችና ተገንጣዮች ተፈጥረውበታል። ጸረ ኢትዮጵያና አማራ ጠል ተደረግቶች የገነኑበት የከሰረ ፖለቲካ መዳረሻውን ሀገርን መገንጠልና አዲስ ሀገር የመመስረት እሳቤ ነው። ይህንን በጥሞና ስንመለከተው የትግሬና የኦሮሞ ፖለቲካ የጋራ መዳረሻ ግባቸው አይለያይም። ምንም እንኳን ሊሆን አይችልም ብለን ብናስብም ሁለቱም የፖለቲካ ጎራዎች በተመሳሳይ ሰዓትና ቀን ከኢትዮጵያ የመገንጠላቸውንና ነጻነታቸውን የማወጃቸው እውን ማድረግ አጋጣሚ በደንብ ልናስብበትና ተዘጋጅተን ልንጠብቀው ይገባል። ይህም በተለይ የወዳደሩ ስብስብ ብአዴን ያስብበት ይገባል። አራተኛ፣ ሌላው ከመጋረጃ ጀርባ እየተጠነጠነ ያለ የፖለቲካ ሸማ ውስጥ አሳሳቢና አስጊ ጉዳይ የውክልና ጦርነት ነው። እንደሚታወቀው የምዕራቡ ዓለምና ራሻ የገቡበት የፖለቲካ ውጥረቱ ልክ እንደ ቀዝቃዛ ጦርነት ሌሎች ሀገራትን ወደ ውክልና ጦርነት እንዳይወስዳቸው ያሰጋል። የኤርትራ ከራሻ ጎን መቆምና የራሻ ለኤርትራ መሳሪያ መስጠትን የእኛንም ጉዳይ ወደዚህ አረንቋ እንዳይስበው ያሰጋል። ሰሞኑን የኢትዮጵያ የወደብ ጉዳይ አነጋጋሪ ሆኗል። ይሄ ወደ ውክልና ጦርነት ከተካሄደ አማራ ፋኖ ከኤርትራ ጋር ሊወግን ይችላል ከሚል መነሻ ሀሳብ ከመነሳትም አማራ ፋኖን ማሳደድና ማፈኑ የተካሄደበት አጋጣሚም እንዳለ ያሳያሉ። ስለዚህ ከላይ በጠቀስኳቸው ሀሳቦች ከመነሳት በየቀኑ የሚሰጡ አጀንዳዎች እኛን ወደ አንድ አቅጣጫ የማስተኮር ብልሃት ነው ብዬ አስባለሁ። የተለያዩ ታዋቂ ሰዎችን እያፈኑ የእኛን አጀንዳ በመቅረጽ እነሱ ከመጋረጃ ጀርባ የሚፈልጉትን እየሰሩ ናቸው ብዬ አስባለሁ። በእርግጥ የሚደርሰው የሰብአዊ መብት ጥሰትን መቃወምና የዘመነ ፍዳ የውሃ መርከባችንን ፋኖን መደገፍና መጠበቅ ተገቢ ሆኖ ሳለ በሌላ አይናችን ደግሞ ከትልቁ የፖለቲካ ምስል ላይ ሳንነቅል በተጠንቀቅ መመልከት ይኖርብናል። በመጨረሻም የትግላችን መርሆ ለአማራው ህልውና፣ ነጻነት፣ እኩልነትና ፍትህ በመሆኑ በጽናትና በመስማማት በየፊናችን ትግሉን ህዝባዊ ማድረግ አለብን። አማራው ቂም አርግዞ በቀል ከወለደ እዚህ ያደረሰው አጼ ዜዎ እያስገደለው የብአዴን የባንዳ ስብስብ ስለሆነ በእነዚህ መዋቅር ውስጥ ያላችሁ የአማራ ተወላጆች ባንዳዎች ትግራይና ኦሮሚያ የራሳቸውን ጎጆ ሲቀልሱ ያለ ቤት የሚቀረው አማራ ብቻ ሳይሆን እናንተ መሆናችሁን አውቃችሁ ከአሁኑ መንገዳችሁን ብታስተካክሉ መልካም ነው። አማራ ሆይ ለመዳን ከፈለክ እነዚህ ሶስት ነገሮችን አድርጉም። አንደኛ ፋኖውን፣ ሁለተኛ ፋኖን ደግፍ፣ ጠብቅ፣ መክት። ሶስተኛ ባንዳን መንጥረህ አውጣ፣ ተከታተል። አንሰበርም፣ እናሸንፋለን። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን አሁን የያዝንላችሁ መረጃ ይህንን ይመስላል። ቪዲዮን like፣ ቻናሉን subscribe በማድረግ ቤተሰብ እንድትሆኑም እንጠይቃለን። በሌላ መረጃ እስከምንገናኝ ቸር እንሰንብትም።